ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የኢህአዴግ ምክር ቤት የስብሰባ ጥሪን ይመለከታል። እንደሚታወቀው የኢህአዴግ ስራ አስፈጻሚ ኮሚቴ ህዳር 6 2012 ዓ.ም የውህደት ጥናት ውጤት ላይ ለመወያየት በሚል ባካሄደው ስብሰባ አጀንዳውን ስቶ በህግ ባልተሰጠው ስልጣን ላይ የኢህአዴግ እህትና አጋር ድርጅቶች እንዲዋሃዱ በአብላጫ ድምፅ መወሰኑ ይታወቃል። የተላለፈውን ውሳኔ ተከትሎ ውህደትን የሚመለከት አጀንዳ ላይ እንደሚወሰን የኢህአዴግ ምክር ቤት ለህዳር 11 2012 ዓ.ም ለስብሰባ ተጠርቷል። የደረሰንን የስብሰባ ጥሪ መሰረት በማድረግ በህወሓት ማዕከላዊ ኮሚቴ በተደረገው ውይይት የኢህአዴግ ምክር ቤት የውህደት አጀንዳን ተወያይቶ ለመወሰን ህጋዊና ፖለቲካዊ ስልጣን እንደሌለው ተደምድሟል። የኢህአዴግ ስራ አስፈጻሚ ኮሚቴ የውህደት ፓርቲ የጥናት ውጤት ላይ ለመወያየት የያዘው አጀንዳ ወደ ጎን በመተው ወደ ውህደት እንሻገር በሚል ያስተላለፈው ህጋዊ ያልሆነ ውሳኔ በምክር ቤቱ እንዲደገም እየተደረገ በመሆኑ፣ ከዚህም በተጨማሪ የህወሓት ማዕከላዊ ኮሚቴ በጥናቱ ውጤት ላይ እንዲወያይ ተወስኖ እያለ ምንም አይነት ውይይት ሳይደረግ በጥድፊያ የምክር ቤት ስብሰባ መጠራቱ ተገቢ ባለመሆኑ፣ በውህደት ሰበብ ህወሓትን ለማፍረስ የሚያስችል ህጋዊ ስልጣን ስለሌለን በኢህአዴግ ምክር ቤት ስብሰባ ላይ ተገኝተን የህወሓትን መዋሃድን ለመወሰን አንችልም። የህወሓት ዕጣ ፈንታ ሊወስን የሚችለው በየደረጃው ውይይት ከተደረገበት በኋላ በህወሓት ጉባኤ ብቻ በመሆኑ በአሁኑ ስብሰባ ላይ ለመሳተፍ የማንችል መሆኑን እናሳውቃለን። ህዝባዊ ወያነ ሓርነት ትግራይ የኦዴፓን 39ኛው ዓመት የምስረታ በዓል ምክንያት በማድረግ ከድርጅቱ ማዕከላዊ ኮሚቴ የተሰጠ መግለጫ። የተከበራችሁ የአማራና የመላ የሀገራችን ህዝቦች፣ የአዴፓ አባላትና የትግሉ ደጋፊዎች፣ የአማራ ዴሞክራሲያዊ ፓርቲ አዴፓ የአማራና መላ ኢትዮጵያውያን ህዝቦች መብትና ጥቅም የሚያስከብር ትግል ችቦ ለኩሶ የአዴፓን 39ኛ ዓመት የምስረታ በዓል ምክንያት በማድረግ ከድርጅቱ ማዕከላዊ ኮሚቴ የተሰጠ መግለጫ። የተከበራችሁ የአማራና መላ የሀገራችን ህዝቦች፣ የአዴፓ አባላትና የትግሉ ደጋፊዎች፣ የአማራ ዴሞክራሲያዊ አማራና መላ ኢትዮጵያ ህዝቦች መብትና ጥቅም የሚያስከብር የትግል ችቦ ከለኮሰ እነሆ 39 ዓመቱን ያዘ። የድርጅቱ ማዕከላዊ ኮሚቴ እንኳን ለዚህ ታሪካዊ በዓል አደረሳችሁ ይላል። ድርጅቱ ብዙ ውጣ ውረዶችን አልፎ ለዛሬው ታሪካዊ በዓል በመድረሱ የተሰማውን ደስታን በመላ አባላቱና በትግሉ ደጋፊዎች ስም ይገልጻል። የተከበራችሁ የአማራና መላ የሀገራችን ህዝቦች፣ የአዴፓ አባላትና የትግሉ ደጋፊዎች፣ ድርጅቱን በ39 ዓመታት የትግል ዘመኑ ባስመዘገባቸው ድሎች፣ በትግሉ ሂደት ባጋጠመው ፈተናዎች ለማለፍ በየመድረኩ በከፈለው መስዋዕትነት ሲለካ አዴፓ እውነትም የጽናትና ውጤት ተምሳሌት ነው። አዴፓ ተከታዮችና የትግሉ ደጋፊዎች የድርጅቱን የምስረታ ታሪክ ከ38 ዓመታት የትግል ጉዞ በኋላ ራሱን እየደገመ መሆኑን ከሚያረጋግጥ እውነታ ፊት ቆመናል። የድርጅታችን ስራ አስፈጻሚና ማዕከላዊ ኮሚቴ በዚሁ በህዳር ወር ባካሄደው ስብሰባ ኢህአዴግ ከግንባርነት ወደ አንድ ወጥ ፓርቲነት እንዲሸጋገር በጥናት ላይ የተመሰረተ አቋም ወስዷል። ከስራ አስፈጻሚያችንና ማዕከላዊ ኮሚቴያችን ውሳኔ በኋላ ውይይት ያካሄድነው በየደረጃው የሚገኙ አመራሮችና አባላቶችን በውሳኔው ዙሪያ የተሟላ ሊባል የሚችል ስምምነት ፈጥሯል። ድርጅታችን አዴፓ የህዝባችንን አብሮነትና የጋራ ጥቅም የሚያረጋግጥ ህብረ ብሔራዊ አንድነት መገንባት ከምንችልበትና ከሚገባን ጊዜ ላይ ደርሰናል ብሎ ያምናል። ከመላ ኢትዮጵያውያን ጋር በመጣመርና በመተባበር ጠንካራ ህብረ ብሔራዊ አገር በመገንባት ጥንካሬዎችን በማቀብና ድክመታቸውን በማረም የመጪውን ዘመን ውጤቶች መሪ ሆኖ ለመገኘት ተዘጋጅቷል። በለውጥ መንፈስ ለረጅም ጊዜ በድርጅታችንና በህዝባችን ውስጥ ሲብላላ የቆየው የለውጥ አጀንዳም ወደ መጨረሻ ምዕራፍ ተቃርቧል። እናም የአማራና መላ የሀገራችን ህዝቦች፣ የድርጅታችንን አባላት፣ የትግላችን ደጋፊዎች እንኳን ለዚህ አደረሰን፣ እንኳን ደስ አለን እንላለን። የተከበራችሁ የአማራና መላ የሀገራችን ህዝቦች፣ የአዴፓ አባላትና የትግሉ ደጋፊዎች፣ ድርጅታችን አዴፓ በ39 ዓመታት የትግል ዘመኑ በአማራና በመላው የኢትዮጵያ ህዝቦች ልብ ውስጥ በወርቃማ ማህተም ታትመው የሚኖሩ እጅግ ብዙ ስኬቶችን አስመዝግቧል።
በአንጻሩ ደግሞ በድርጅታችን ውስጥ ተንሰራፍተው የቆዩትን የአድርባይነት፣ የጸረ ዴሞክራሲያዊ ችግሮች እርስ በርሳቸው እየተመጋገቡ እኛን የለውጥ ታጋዮችን ብቻ ሳይሆን ሰፊውን የአማራ ሕዝብ ከፍተኛ ዋጋ አስከፍለውታል። የዘንድሮ 39ኛ ዓመት በዓላችን ልዩና ታሪካዊ ያደረገው ሁለተኛው ምክንያታዊ ድርጅታችን አዴፓ አንድ ዓመት ተኩል ባስቆጠረው አዲስ የለውጥ ማዕበል አማካኝነት በታሪኩ ለመጀመሪያ ጊዜ አድርባይነትና ጸረ ዴሞክራሲን ሰብሮ ለመውጣት የሚያስችለው ትክክለኛ አቅጣጫ መያዙ ነው። ትግላችን ከዘመን ዘመን ተሸጋጋሪ ነው። በድርጅታችን ውስጥ በጊዜ ሂደት እየተጠራቀሙ ሀገርና ሕዝብን ከፍተኛ መስዋዕትነትን የከፈሉባቸው ድክመቶች የሚታረሙበት በትግል ሂደት ነው። ያም ሆኖ ድርጅታችን አዴፓ በለውጡ አማካኝነት ባስመዘገበው አዲስ ድል ምክንያት በአንድ በኩል የአማራ ብሔርተኝነት ወደ ኋላ እንዳይመለስ በጥፍሩ ቆሞ ከሚሰራበት፣ በሌላ በኩል ደግሞ አማራነት ከሌሎች ማንነቶች ጋር በፍጹም ተስማምቶ ለጠንካራ ኢትዮጵያዊነት ከመቼውም ጊዜ የላቀ አስተዋጽኦ የሚያበረክትበት ዕድል እንዲፈጠር መተኪያ የሌለው አመራር ከሚረጋገጥበት የታሪክ ምዕራፍ ላይ ደርሷል። በመሆኑም ድርጅታችን በመጪው ጊዜ በለውጡ ሂደት ነጥረው የወጡ የአማራ ሕዝብ አጀንዳዎች በሁሉም የትግሉ ባለድርሻ አካላትና እምነት ተሳትፎና ውሳኔ አስተማማኝ ምላሽ እንዲያገኙ በጽናት ይታገላል። የተከበራችሁ የአማራና የመላ ሀገራችን ሕዝቦች፣ የአዴፓ አባላትና የትግሉ ደጋፊዎች፣ ድርጅታችን አዴፓ በኢትዮጵያ ሕዝቦች በትግል ታሪክ ውስጥ ደምቀው የሚታዩ ብዙ አሻራዎች አሉ። ድርጅታችን አዴፓ በኢትዮጵያ ሕዝቦች በትግል ታሪክ ውስጥ ደምቀው የሚታዩ ብዙ አሻራዎች አሉት። ድርጅታችን በኢትዮጵያ ሕዝቦች የትግል ታሪክ ውስጥ ካስቀመጣቸው ደማቅ አሻራዎች መካከል ለሕዝቦቹ የጋራ መብትና ጥቅም መከበር ያካሄደው ወጥ ተጋድሎ በቅድሚያ የሚጠቀስ ነው። አዴፓ ከምስረታው እስካሁን ድረስ በሀገራችን ብዝሃነት በአግባቡ የሚያስተናግድ የፌዴራል ስርዓት እንዲገነባ፣ ብሔሮችና ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ፣ የሕዝቦች እኩልነትና ነጻነት የሚረጋገጥበት የተሟላ ዴሞክራሲያዊ ስርዓት እንዲፈጠር ታግሏል። ለእነዚህ ወሳኝ ሕዝቦች አጀንዳዎች በትግል ዘመኑ ሁሉ ከፍተኛ መስዋዕትነትን ከፍሏል። ወደፊትም ለዚህና ለሌሎች ህዝባዊ አጀንዳዎች በጽናት ይታገላል። የአማራን ህዝብ በማስተባበር ለሰላም፣ ለዴሞክራሲና ለፍትህ ባካሄደው ትግል ታሪክ የማይረሳው የአውደ ውጊያው ገድል ከመፈጸሙ በላይ በወቅቱ ትጥቅ ትግል አውጀው የተደራጁ ፖለቲካዊ አመራር መገኘት ለማይችሉ ሌሎች ብሔሮችና ብሔር ብሔረሰቦች የመታገያ መድረክ ሆኖ አገልግሏል።